በጣም ይቅርታ።
ይቅርታ ብለናል።
ልንበርከክ?
ኧረ በእናትሽ ችግር የለም።
ጆሮ ሊያዝ።
በዚህ ቁመትሽ ተንበርክከሽ ደግሞ ይባሳት።
ኧረ እባክህ ምንም ቢሆን እኮ ትክክል።
ለነ ብሩኬም አድርሱልኝ። የደስ ደስ ነው፣ ደስ ብሎኝ ነው ስለታረቁ በጣም ደስ ብሎኛል። እውነቴን ነው የምላችሁ። ይኸው ቡናም ይዤ ነው የመጣሁት። Plus እንዴት ናችሁ? ዛሬ ትላንትና ሀይሚና ብሩኬ ስለታረቁ የደስ ደስ ዛሬ እኔ ጣፋጭ ይዤ መጥቻለሁ። እንግዲህ ህይወታቸው እንደዚህ ጣፋጭ እንዲጣፍጥ ከዚህ በኋላ እነሱ መሀል ምንም ነገር እንዳይገባ ይሄ ጣፋጭ እንደ ጣፋጭ ህይወታቸው እንዲያምር ይኸው ቤተሰብ እናንተም የያዙ ሁላችሁም የያዙ ይሄን ጣፋጭ ለነ ብሩኬም አድርሱልኝ። የደስ ደስ ነው፣ ደስ ብሎኝ ነው ስለታረቁ በጣም ደስ ብሎኛል። እውነቴን ነው የምላችሁ። ይኸው ቡናም ይዤ ነው የመጣሁት። ቡናም ጠጣ ጣፋጭም እየበላን እንድናወራ ነው ማለት ነው። አንዳንድ ቁም ነገሮችን አዘል ነገሮችን እንድታቁም እነሱም እንዲያውቁ ነው። እንኳን ደስ ያላችሁ። ለማንኛውም ደስ ብሎኛል ከብሩኬ ጋር ታርቃችሁ ዛሬ በሚገርም ሁኔታ ስለመጣችሁ ያልፊያ ናፍቆን ነበረ። ያ ንግግራችሁ ያ ጣፋጭ አንደበታችሁ የሚወጣ ነገር ናፍቆን ነበረ። ትላንትና አይተናል፣ ደስ ብሎናል። እንኳን ደስ ያላችሁ ቤተሰብዬ። እንብላ እየበላን እንግዲህ አንዳንድ ነገሮችን እናወራለን። ግን አንዳንድ ልጆች ማለት ነው ዛፍዬ ለምንድን ነው ቡና ይዘሽ ሻይ ይዘሽ እየበላሽ ማታወሪው የምትሉ ልጆች፣ ሰው እንዴት ነው ምግብ አፉ ውስጥ ከቶ ወሬ ያወራል እንዴ? ያውም ጣፋጭ ወሬ፣ ያውም ወሬ ወሬ ያወራል እንዴ? ቤተሰብ ሰው ምግብ ይዞ እኮ ወሬ አያወራም። በጣም ከባድ ነው ምግብ ይዞ ወሬ ማውራት። እና ላሳያችሁ አሁን እንደዚህ አይሆንም ቤተሰብ። ብዙ ብሎ የሚወጣው ሰው ምግብ እያበላ አያወራም ለማለት ነው። ይህንም ላሳያችሁ ነው። ብዙዎቻችሁ ለምንድን ነው እየበላሽ ምናምን ቡና ጠጣሽ? አልችልም እንደዛ ማውራት ስላለብኝ ቀጥ አድርጌ የሚወራውን ማውራት ስላለብኝ ነው እያልኩ አላወራም። ለዛ ነው እላችኋለሁ። እና ውዶቼ ወደ ቁም ነገራችን ስንገባ ብሩኬና ሀይሚ ታርቀዋል። አዎ ደስ ይላል። ብሩኬም እንግዲህ እንደሚያሳየን ጀግንነቱን ተናግሯል። አሁን አይደለም ብሏል። አሁን አላሳያትም ብሏል። እቆያለሁ ብሏል። እስከሚቆይ ድረስ እንጠብቃለን። እኛም ግን ብሩኬም ቢሆን እንደዛ ተከታታይ ነገር ባታረግ ደስ ይለናል። ለምን በጣም ብዙ ሰውን ያስከፋ ስለሆነ አንተም ለሚመጣው ነገር ጠንቀቅ ብለን ነገር ጠንቃቃ ነህ። የኔ አባቴ የኔ ውይ ብሩክዬ ውይ አንተ መናገር አንደበቱ ራሱ ያቅተኛል። አንደበት የለኝም። በቃ ለእናንተ ለሀይሚና ለአንተ አንደበቴ በቃ ምን ልበላችሁ እና የከበደ prank እንድሰራ አንፈልግም። አንተም ያው ብዙ ሰዎችን የጎዳ ስለሆነ አንተንም እኛንም የጎዳ ስለሆነ መጥፎ prank እንድሰራ አንፈልግም። እኛ ካሁኑ እንንገራችሁ ብለን ነው። እና በሁለተኛ ደረጃ ደግሞ የወላችሁ prank ምን ያህል ሰውን እንደሚያጣላ ልንገራችሁ። ምንድን ነው ያለው ብሩኬ? ትንሽ ብትቆይ prank እንኳን ብለሽ ብትነግሪኝ አልቀበልሽም ነበር ነው ያለው። ገብቷችኋል? Prank ብዙ ቦታ ያደራርሳል፣ ያጣላል፣ ያጋጫል፣ ሊያለያይም ይችላል። በውጮቹ ዓለም ካያችሁ prank ሁለት ባልና ሚስቶችን አለያይቷል በዚህ ጉዳይ ማለት ነው። በጣም ከባድ prank ሰርተው ማለት ነው። እና እንደዛ ነው። ስለዚህ ብሩኬም እንዳለው እኔ ብትነግሪኝም አልሰማሽም ነበረ፣ በቃ የመጨረሻችን ነበረ ነው ያለው። አዎ ከባድ ነበረ። ይሄ ቢሆን ቢፈጠር ኑሮ ሀይሚ በዛ ብትቀጥልበት ኑሮ በጣም ይከብድ ነበረ። እውነት እግዚአብሔር ይመስገን በ4 ቀን ማቆሟም ጥሩ ነገር ነው፣ እናመሰግናታለን። እና ሀይሚዬም ደግሞ በጣም በሚገርም ሁኔታ የሰው ልክ የሚያውቁ የሰው ማንነትን የሚያውቁ ብሩክዬም ለእኔ ብቻ ሳይሆን ለቤተሰቦቼም ይቅርታ በያቸው አለ። ሀይሚዬም የኔ ቆንጆ የኔ ቀጫጫ እሷም ወርዳ ይቅርታ ብላለች። ብሩኬ እግር ላይ ወርቃ ይቅርታ ብላለች። የኔ ማር እንኳንም ታረቃችሁልን።
ከዚህ በኋላ በአዲስ ነገሮች እንደምትመጡልን እርግጠኛ ነን። በጥያቄና መልስ አሁን ቆንጆ ቆንጆ ጥያቄ መልሶች አሉ። በእንደሱ በእንደሱ ብትመጡልን በጣም ደስ ይለናል። በአዝናኝ በአዝናኝ ነገሮች ነው። ሁሌም prank አታብዙ። Prank ም አንዳንዴ ሲበዛም ጥሩ አይደለም ነው የምላችሁ። ባለፈውም ነግሬያችኋለሁ። Prank አታብዙ። ብዙ የሚሰራ ስራዎች አሉ፣ በጣም ብዙ። እኔ ከኔ ጋር ብንገናኝ ማርያምን በጣም ብዙ couple ናችሁ። በጣም ብዙ የምትሰሩትን ስራ እነግራችሁ ነበር፣ ግን ያው አልተገናኘንም እንጂ እና እኔ ቤታቸውን አውቃለሁ። አንድ ቀን ግን ሂጄ እስትንፋሴን እነግራችኋለሁ ምን ያህል እንደምወዳችሁ። ማርያምን እያዩዋችሁ፣ በአይኔ እያዩዋችሁ እጅ መናገር ነው ያቃተኝ እኮ እናንተ። ሰው በአይናቸው እያየዱ መናገር ያቅቷል። ዱዳ ነው የምሆነው። በጣም እፈራለሁ። በጣም ፈሪ ነኝ በነገራችን ላይ ቤተሰብ እንደዚህ እንዳታዩኝ እዚህ ላይ እንደማፈጠው ማለት ነው። እና ውዶቼ አግኝቻችሁ እንደው ብነግራችሁ ሁሉ ደስ ይለኛል። በጣም ብዙ ነገር መስራት ትችላላችሁ ሁለታችሁ ማለት ነው። በጣም ጎበዝ ናችሁ። እና አንዳንድ ሰዎች ደግሞ ወሬ የሚያበዙትንም እንዳሰሟቸው መስሚያችሁን ጥጥ አድርጋችሁ ነው መስራት ያለባችሁ። ከዚህ በኋላ ድፍን መሆን አለባችሁ። በቃ መስሚያችሁ ጥጥ አድርጋችሁ እናንተ ወደፊት ትቀጥላላችሁ። አሁን ወደኋላ የለም፣ ወደፊት ነው። ገብቷችኋል? ስለዚህ ማንም ቢመጣ ማንም እንዳሰሟቸው። ያው እነሱ እንኳን እነዛኛው እንኳን ስንት ነገር እየተባሉ ነው እየሰሩ፣ ስንት ነገር እየተባሉ እና አብርሽ እና እነ ሩታ ስንት ነገር እየተባሉ እየሰሩ እየቀጠሉ እየሄዱ ነው። እና ስለዚህ እናንተም እንደዛ ነው መሆን ያለባችሁ። ጎበዝ ነው የምንላችሁ። ውሸት እንዳታመጡ። በውሸት ከመፈመስ ቢቀር ይሻላል። እውነቴን ነው የምላችሁ። በእውነተኛ መንገድ የፈመሰ ሁሌም እውነትን ይዞ ስለሚጓዝ ሁሌም famous ነቱ እንደቀጠለ ይኖራል። ሁሌም በጥሩነት እንደተነሳችሁ ትኖራላችሁ። ሁሌም በውሸት እነዚህ ውሸታሞች ሳትባሉ በእውነተኛ መንገድ የቀጠሉ famous ኦች ተብላችሁ ሁሌም ስማችሁ እንደተነሳ ይኖራል ማለት ነው። ለምን በእውነተኛ መንገድ የፈመሰ ሰው እና በውሸት መንገድ የፈመሰ ሰው እኩል አይደለም። ስለዚህም እናንተ ውስጥ ውሸት የለም። ሁሌም እውነት ነው የምታወሩት። ሁሌም እውነት ነገር ነው። ብሩክዬም የኔ አባት ጎበዝ፣ በርታ። ሀይሚ እንዳትቀየም፣ ሀይሚን አበረታታት፣ አንተም በርታ። ሌላ ሰው መሀላችሁ አታስገቡ። አብሶ ሴት እንደ ብሩክዬ ሴት ጓደኛ አታብዛ። ሴት ጓደኛ አጥፊ ነች እንጂ አልሚ አይደለችም። አንደኛ የሴት ፍቅረኛ እያለክ ሌላ ሴት ጓደኛ ሲመጣ ጥሩ አይመጣም በመሀላችሁ። እውነቴን ነው የምናገረው። ብሩኬ ምስኪን ነው፣ የዋህ ነው፣ ልቡ ንጹሕ ስለሆነ ሁሉንም ሰው እንደ ራሱ ነው የሚያየው። እንደዛ ደግሞ መሆን የለበትም። ገብቷቸዋል። እንደዛ መሆን የለበትም። ሀይሚን ሊያስቀይማት ይችላል የብዙ ጓደኛ ማብዛት። ባለፈውም ብላለች ብሩኬ በጣም ብዙ ጓደኞች አሉት ብላለች። እና እኔም ያው እንዳየሁት ነው ብዙ ጓደኞች አሉ፣ የሴት ጓደኞች አብሮ ቪዲዮ የሚሰሩ። ግን እንደዚህ couple ናችሁ ስትሰሩ ብዙ ጓደኛ ማብዛት የለባችሁ። ብዙ ጓደኛ በዛ ማለት በህይወታችሁ ብዙ ነገር ሊፈጠር ይችላል። ገብቷችኋል? ስለዚህ ብሩኬ ያለህን ጓደኝነትን ከፈፍ አድርገህ ክፍፍ አድርገህ የሆነ በቃ አንተን የሚሆን ጓደኛ፣ አንተን የሚመጥኑ ጓደኞች ጋር ብቻ ነው መሆን ያለብኝ። አንተን ሊያጠፉ የተዘጋጁ ብዙ ጓደኞች አሉ። ሀይሚንም እንደዛው፣ አብሶ ሀይሚን ለምን ብሩኬን በጣም ብዙ ሴቶች ስለሚወዱት ባይናገሩም እግዚአብሔርን ነው የምላችሁ፣ ብሩኬን በጣም ብዙ ሴቶች ይወዱታል። አንደኛ ታዋቂ ነው፣ ሁለተኛ ቆንጆ ነው፣ ወንዳ ወንድ ነው፣ ደስ የሚል ቃላት አለው። ብሩኬ የሚጠላ ሴት አለ ብዬ አላስብም። እና ብዙ ከኋላ የሚያጀበጅቡ ሴቶች ስለሚበዙ ሀይሚዬ መጠንቀቅ አለባት። እንደዚህ አይነት ነገሮች ላይ ጠንቃቃ መሆን አለባችሁ ነው የምለው። ከዚህ በኋላ እንጃ በጥሩ ነገር እንደምትመጡ ነው ማስበው። ጥሩ ጥሩ ነገሮችን ይዛችሁ ኑ፣ እኛም እናያለን፣ ቪዲዮቻችንን እናይላችኋለን፣ like እናደርጋለን፣ እንወዳችኋለን። እኔንም ውድድድ አድርጉኝ እና ከዚህ በኋላ ደግሞ ምን እንደሚፈጠር አዳዲስ ነገሮች ካሉ ለእናንተ ፈትለክ አድርጌ አመጣለሁ ማለት ነው። በቅርቡ ደግሞ እንደው አንደበቴ ከተከፈተ ሄጄ ሰላም ብያቸው ቢያንስ እንኳን ፎቶ እነሳለሁ ከእነሱ ጋር ባልሰራም ማለት ነው። እና ብሩክዬን ቪዲዮ ካየህ እንደው በእናትህ እንደው በእናትህ ሀይሚዬን አደራ፣ ሀይሚም ይሄን ቪዲዮ ካየሽ ብሩኬን አደራ። ወዳቸዋለሁ። Big love, big respect እለያያለሁ። ይሄ ለእናንተ ነው ብሩክዬ፣ ይሄ ለእናንተ ነው፣ ይሄ ለእናንተ ነው። እሺ አዎ፣ ለቤተሰቦቻችን ለሁሉ ለጨረቃ ቤተሰቦች፣ ለእኔ ቤተሰቦች እና ለእናንተ ነው። ቻው።